ፍራንኪ ዲዮንግ ከባርሴሎና ጋር በይፋ ሊለያይ የሚችልበት እድል ከፍተኛ ስለመሆኑ በስፋት እየተገለጸ ይገኛል። ማንቸስተር ዩናይትድ እንደተለመደው ይሄ ተጫዋች በዝውውር ጉዳዮች ላይ ስሙ ከተነሳ ከተፍ የሚለው ክለብ ነው፣ የረጅም ጊዜ ፈላጊዎቹ ከመሆናቸው ጋር በተያያዘ ማለት ነው። እና በ2022 ሰኔ ወር ላይ እንደምናስታውሰው ተጫዋቹን ለማስፈረም በክፍያ ጋር በተያያዘ ከክለቡ ባርሴሎና ጋር ከስምምነት ላይ ቢደርሱም ተጫዋቹ ግን ወደ ኦልትራፎርድ ማቅናትን ስላልፈለገ ብቻ ዝውውሩ ሳይከናወን መቅረቱ አይዘነጋም። ከዛም ነው ፊታቸውን ወደ ካሴሚሮ አዙሮ ይህንን ተጫዋች በተለይ ደግሞ በዛ እድሜው በተጋነነ ዋጋ ከሳንቲያጎ ቤርናቦ ያስፈረሙት ማለት ነውና የ27 ዓመቱ ሆላንዳዊው የአማካይ መስመር ተጫዋች ፍራንኪ ዲዮንግ ከ5 ዓመት በፊት ፊርማውን ለካታሎኑ ክለብ ቢያስቀምጥም የተጠበቀበትን አይነት ግልጋሎት ሰጥቷል ተብሎ አይገመትም። ብዙዎች የቡስኬትስን ተተኪ በትክክለኛ በሆነ መልኩ አግኝተናል የሚል ሀሳብ ሲሰነዝሩ እንደነበረ አይዘነጋም። ተጫዋቹ ግን ያለውን አቅም በተለያዩ ጊዜያቶች ላይ ሲያሳይ እንመለከታለን፣ ፍንጭ በሆነ መልኩ ማለት ነውና ግን ወጥነት ባለው መልኩ ያንን አቋም በተደጋጋሚ በሆነ መልኩ በስፔን ላሊጋም ሆነ በተያያዥ ጉዳዮች ሲያሳይ አንመለከተውም ወይም አልተመለከትንም። በተጠናቀቀው የውድድር ዘመንም በጉዳት ምክንያት ለክለቡ ሰፋ ያለ አገልግሎት መስጠት ካልቻሉ ተጫዋቾች መካከል ዲዮንግ አንዱ ነው። አሁንም በጉዳት ለቡድኑ ቅድመ ውድድር ዝግጅት ላይ መገኘት እንኳን አልቻለም። የካታሎኑ ክለብ ደግሞ ዳኒ ኦልሞን ከአርቢ ሌፕዚግ ለማስፈረም ከስምምነት ላይ ደርሷል። ተጫዋቹ የጤና ምርመራውን በትናንትናው ዕለት በተሳካ ሁኔታ ማከናወኑን እየተገለጸ ይገኛል። በተለይ ኳስን accelerate ከማድረግ ጋር በተያያዘ ወይም ኳስን በፍጥነት እንዲሁ ወደፊት በመግፋት በተለይ ደግሞ ለተጋጣሚ ትልቅ እንቅፋት፣ ትልቅ ችግር የመሆን አቅም ካላቸው ተጫዋቾች መካከል አንዱ እንደሆነ ይታወቃል። ወይም ትልቅ ሚናን ይወጣል በዛ ረገድ ላይ። ስለዚህ ፍራንኪ ዲዮንግንም ስራ ይሰራል ተብሎ ነው የሚገመተው ዳኒ ኦልሞ ማለት ነው። ከዛ አንጻር ፍራንኪ ዲዮንግ ቦታውን ማስጠበቁ ምንም ዋስትና የለውም። ከጉዳት ሲመለስ ቦታው ሙሉ ለሙሉ በዳኒ ኦልሞ ተይዞበት ሊጠብቀው ይችላል ተብሎ ነው የሚገመተው። ከዛ ጋር በተያያዘ ዝውውሩን አሁን ባለው ወቅት ሁኔታ ሊቀበል እንደሚችል ማሳያ ነው እየተባለ እየተገለጸ ይገኛል። አንዳንድ መረጃዎች እንደሚጠቁሙት ከሆነ ባርሴሎናዎች ለዲዮንግ የሚቀርብላቸውን ማንኛውንም ጥያቄ ለመቀበል ዝግጁ ናቸው እየተባለ እየተገለጸ ይገኛል። በተለይ ደግሞ ተጫዋቹ ያለው ከፍተኛ ሳምንታዊ ደሞዝ በአውሮፓ ታላላቅ አምስቱ ሊጎች እንኳን በተለይም በጣም በትልቁ ከደሞዝና ተያያዥ ጉዳዮች ጋር በተያያዘ ከፍተኛ ተከፋይ ነው ፍራንኪ ዲዮንግ፣ በቀዳሚነት ስሙም ይጠቀሳልና ያንን ገንዘብ በተለይ ደግሞ ክለቡ አሁን ካለበት በጣም በትልቁ የሚታይ የፋይናንስ ቀውስና ችግር ጋር በተያያዘ ማለት ነው ያንን ተደጋጋሚ በሆነ መልኩ ለመክፈል ይቸገራሉ። አሁን ባለው ወቅት ሁኔታ ጭራሽ ደግሞ ያን ያክል ብዙም ግልጋሎት እየሰጣቸው ወይም ደግሞ ወጥነት ባለው መልኩ ግልጋሎት እየሰጣቸው ለማይገኘው ተጫዋች ይህንን ገንዘብ በየሳምንቱ መክፈል የእግር እሳት ሆኖባቸዋል እየተባለ እየተገለጸ ነው የሚገኘውና ዩናይትዶች አንቶኒን በዝውውር ውስጥ በማካተት ዲዮንግን ለማስፈረም ያቀረቡት ጥያቄ በባርሴሎናዎች ውድቅ እንደሆነ ይታወቃል። ገንዘብ ብቻ ነው የሚፈልጉት፣ በገንዘብ ተጫዋች መደራደር እንችላለን የሚል ሀሳብ አላቸውና ቼልሲዎችም የተጫዋቹ ፈላጊዎች ናቸው በነገራችን ላይ። ስለዚህ የዲዮንግ ጉዳይ አሁንም ቢሆን እንደ አዲስ የተቀሰቀሰ ይመስላል። የ2022 አሰልቺ የነበረው የዲዮንግና የማንቸስተር ዩናይትድ የዝውውር ዑደት አሁንም ቢሆን በድጋሚ የመጣ ይመስላልና በቀጣይ የተጫዋቹ እንቅስቃሴ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ጋብሪኤል ማጋሌሽ በአርሰናል የሚያቆየውን ውል ሊፈርም ስለመሆኑ ተገልጿል። አርሰናሎች ጥሩ አቋም ላይ የሚገኘውን የመሀል ተከላካይ ስፍራ ተጫዋች የሆነው ብራዚላዊ ጋብሪኤል ማጋሌሽን ውል ለማደስ ከተጫዋቹ ወኪሎች ጋር ይፋ ንግግሮች መጀመራቸውን ፉትቦል ለንደን ዘግቧል። የ26 ዓመቱ ብራዚላዊ የተከላካይ መስመር ተጫዋች በልዩነት ደግሞ ያለፉትን 2 ዓመታት በጣም አስደናቂ እንቅስቃሴን ሲያሳይ የነበረና ለሚኬል አርቴታ ትልቅ ግልጋሎትን ሲሰጥ የቆየ ተጫዋችም እንደነበር እንግዲህ አይዘነጋም። በሳምንት አሁን ባለው ወቅታዊ ሁኔታ የጋብሪኤል ማጋሌሽ ኮንትራት ውስጥ 100,000 ፓውንድ ነው በሳምንት የሚያገኘው። በአመት ደግሞ ይሄ ወደ 13 ሚሊዮን ዶላር ገደማ ነውና እስከ 2027 ከአርሰናል ጋር የሚያቆይ ውል አለው። ይሄ ማለት እስከ 2027 ድረስ በዚሁ መልኩ ነው ሊቀጥል የሚችለው ማለት ነውና ቢሆንም ግን መድፈኞቹ አሁን የተጫዋቹን የወደፊት ጉዞ ከዛ በተጨማሪ እቅዳቸው ከአርሰናል ጋር እንዲቀጥል በማሰብ ውሉ ለተጨማሪ ዓመት ለማደስ እንግዲህ ንግግሮችን ከወኪሉ ጋር ስለመጀመራቸው እየተገለጸ ይገኛል አሁን ባለው ወቅታዊ ሁኔታ ማለት ነው። እና በዚህ ዓመት ብቻ ከዊሊያም ሳሊባ ጋር የነበረው የተከላካይ ጥምረት መድፈኞቹ 20 የፕሪሚየር ሊግ clean sheet እንዲያስመዘግቡ ወይም ደግሞ 20 ጊዜ መረባቸውን ሳያስደፍሩ እንዲወጡ አስችሏል። ይሄ ትልቅ ቁጥር ነው በፕሪሚየር ሊጉ ማለት ነው። አራት ጎሎችንም በስሙ ያስቆጠረበት ሂደት እንዳለ መመልከት ይቻላል። ብዙዎች በተጠናቀቀው የውድድር ዘመን ስፔናዊ ግብ ጠባቂ ዴቪድ ራያ የወርቅ ጓንቱን ሲያጠልቅ ከተጫዋቹ ብቃት ሳይሆን ከተከላካዮቹ አስደናቂና አመርቂ ጥምረት ጋር በተያያዘ ስለመሆኑ ሲናገሩ እንደነበር አይዘነጋም። እንግዲህ በተጠናቀቀው የውድድር ዘመን 26 ጎሎችን ብቻ ያስተናገደ ጠንካራ ጥምረት እንደነበራቸው አይዘነጋም። ዊሊያም ሳሊባና ጋብሪኤል ማጋሌሽ ፈረንሳይኛ ቋንቋ ሁለቱ መናገር መቻላቸው ደግሞ ይበልጥ ሜዳ ላይ ተነጋግረውም ተጣምረውም ተናበውም እንዲንቀሳቀሱ አድርጓቸዋል ተብሏል። ስሙ ከሳውዲ ክለቦች ጋር ሲያያዝ ቆይቷል ጋብሪኤል ማጋሌሽ እውነቱን ለመናገር። አሁን ግን በእንግሊዝ ተረጋግቶ ከቤተሰቡ ጋር ይገኛል። እንደሚታወቀው የሚኬል አርቴታ የቀጣይ ፕሮጀክት ትልቅ አካልና ከፍተኛ አስተዋጽኦ ከዛ በተጨማሪ ሚና ከሚኖራቸው ተጫዋቾች መካከል ማጋሌሽ ስሙ ይጠቀሳል። ታዲያ ለረጅም ጊዜ የመድፉ ደጋፊዎች ጥያቄ ሲያነሱት የነበረውና በትልቁ ደካማ ጎናቸው ተደርጎ የሚቆጠረው በጣም የሳሳው የተከላካይ መስመራቸውን ያጠናከረው ይህ ብራዚላዊ ኮከብ ውሉን ለማደስ ማለት ነው በዚህ ክረምት ተጠምደው የሚሰሩት ጉዳይ ይሆናል ሲል ዘ ስታንዳርድም ዘግቦታል። መድፈኞቹ እንደ አለት የጠነከረ የሚመስለውን የሳሊባና የጋብሪኤል ጥምረት ረዘም ላለ ጊዜ እንዲቆይ ፍላጎት አላቸው። ላሰቡት የዋንጫ እንቅስቃሴም በተለይ የተከላካይ መስመር stable መሆን ትልቅ ሚና እንዳለ ይታወቃልና ጋብሪኤል ሳምንታዊ ደሞዙን በማሻሻል በመድፈኞቹ ቤት የሚያቆየውን አዲስ ውል እያዘጋጁ እንደሚገኙም ተገልጿል ማለት ነው። ከዛ ውጪ ቶትናም ሆትስፐርሶች ዶሚኒክ ሶላንኬ ለማስፈረም ከፍተኛ ጥረት እያደረጉ እንደሚገኙ ተገልጿል። በርንማውዞች በዚህ ክረምት ይህንን አስደናቂ የአጥቂ መስመር ተጫዋቻቸውን በቫይታሊቲ ስቴዲየም ለማቆየት ሳይቸገሩ የሚቀሩ አይመስልም። እንግዲህ እንግሊዛዊው የአጥቂ መስመር ተጫዋች ነው። በበርንማውዝ ቤት በጣም አስደናቂ የውድድር ዘመንን አሳልፏል። በተለይ በተጠናቀቀው የውድድር ዘመን ማለት ነው ወደ 21 ጎሎችን አስቆጥሯል። 20ው ደግሞ በፕሪሚየር ሊጉ ነው። ሶስት ኳሶችንም እንዲሁ አመቻችቶ ማቀበል ችሏል ማለት ነው እና በ2019 ሊቨርፑልን በመልቀቅ ወደ 19 ሚሊዮን ፓውንድ ወጪ ተደርጎበት በርንማውዝን በቋሚነት የተቀላቀለ የአጥቂ መስመር ተጫዋች እንደሆነ ይታወቃል። ዶሚኒክ ሶላንኬ በጋሬት ሳውዝጌት አወዛጋቢ የተጫዋቾች ምርጫ ሰለባ ሆኖ በስብስብ ውስጥ እንዳልተካተተ ይታወቃል። በኦሌ ዋትኪንስ እና በአይቨን ቶኒ ከዛ ውጪ ሃሪ ኬንን በመያዝ ነበር ወደ አውሮፓ ዋንጫ ያቀኑት ማለት ነው። በፍጻሜው ሽንፈትን አስተናግደዋል። እንደሚታወቀው በርንማውዝ 65 ሚሊዮን ፓውንድ ከቀረበላቸው ተጫዋቹን ለመሸኘት ወደ ኋላ እንደማይሉ በርካታ ምንጮች ሲጠቁሙ ቆይተዋል። ሊቨርፑል ደግሞ ተጫዋቹ ሲሸጥ ያው sell on clause አላቸው። ስለዚህ 20% የሚያገኙ ይሆናል ከተጫዋቹ ሽያጭ ላይ ማለት ነው። የኮባም የቼልሲ አካዳሚ ፍሬ ውጤት እንደሆነ ይታወቃል። ለ10 ዓመት በዚህ ክለብ ቆይታ አድርጓል። ጥሩ አቅም እንዳለው ተደጋጋሚ በሆነ መልኩ ቢያሳይም ግን ለመጀመሪያው ቡድን እድል ሳይሰጠው ቆይቷል። ዶሚኒክ ሶላንኬ በሊቨርፑል ቤትም ስኬታማ ጊዜን አልነበረውም። በመጨረሻም በርንማውዝ ግን ለእሱ ምቹ ክለብ እንደሆነ በተደጋጋሚ ተመልክተናል። ሁለቱ የሰሜን ለንደን ከተማ ክለቦች ማለትም አርሰናልና ቶትናም ተጫዋቹን ለማስፈረም ከፍተኛ እንቅስቃሴ እያደረጉ እንደሚገኙና ቶትናም አሁን ባለው ወቅታዊ ሁኔታ ፉክክሩን እየመሩ ስለመሆናቸው፣ ከዛ በተጨማሪ ተጫዋቹን ለማስፈረም በጣም በትኩረት እየሰሩ እንደሚገኙ ተገልጿል። ዋናው ጉዳይ የሪቻርልሰን በተለይ lousy መሆኑ፣ የዚህ ተጫዋች በጣም ከኳስ ጋር ሳይሆን ከኳስ ውጪ የሚላፋው ጉዳይ ነው በትልቁ የሚነሳው ከተጫዋቹ ጋር በተያያዘና ትክክለኛ የአጥቂ ባህሪን ተላብሶ እየተንቀሳቀሰ ይገኛሉ የሚለው ራሱን የቻለ ትልቅ ጥያቄ ነው። አንጅ ፖስቴኮግሉ ይህን ተጫዋች ይዘው ቀጣይ የውድድር ዘመን ላይ እንደው በእቅድ ደረጃ እንኳን የሚንቀሳቀሱበት ዓላማ አይኖራቸውም። በትልቁ 9 ቁጥር ቦታ ይታደስ የሚል ሀሳብ አላቸው። አምናም ሳይታደስ በሶን ሁንግሚን ሀሰተኛ 9 ቁጥር ሚና ላይ እየተሰለፈ ሲጫወት በተደጋጋሚ ተመልክተነዋል። ከሃሪ ኬን በኋላ ሁነኛ የአጥቂ መስመር ተጫዋች ቶትናም አልተካም። ያን እዛ ወይም ደግሞ ሃሪ ኬን ቦታን እስካሁን ተክተውታል ተብሎ አይገመትም እና አንጅ ፖስቴኮግሉ ይሄ ቦታ ይበልጥ እንዲተካላቸውና ቅድሚያ እንዲሰጣቸው በዚህ ጉዳይ ላይ ማለት ነው ወይም ደግሞ ይሄ የ9 ቁጥር ቦታ እልባት እንዲሰጠው ክለቡ ትኩረት አድርጎ እንዲሰራበትና ቅድሚያ እንዲሰጠው መልእክት አስተላልፏል እየተባለ እየተገለጸ ነው የሚገኘው። በሁለቱ ቡድኖች መካከል ንግግሮች ቀጥለው እየተከናወኑ እንደሚገኙና ከስምምነት ላይ የሚደርሱበት እድል ሰፊ ስለመሆኑ እየተገለጸ ይገኛል። ያ ከሆነ በርንማውዝ በስብስባቸው ውስጥ ኤኒስ ኡናል አለ፣ የአጥቂ መስመር ተጫዋች እንደሆነ ይታወቃል። ይበልጥ ግን በዝውውር መስኮቱ ላይ አንድ ጥሩ አቅም ያለው የአጥቂ መስመር ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ነው የሚገመተው። የአንዶኒ ኢራዮላ ቡድን በርንማውዝ ተጫዋቹን እንግዲህ እስከ 65 ሚሊዮን ዩሮ ነው የሚገምቱት። ቶትናሞች በበኩላቸው 50 ሚሊዮን ዩሮ ያው ዝውውሩን ለማጠናቀቅ በቂ ነው ብለው ያምናሉ። ከዛ በተጨማሪ ተጫዋቹም ቢሆን ወደ ክለቡ ማቅናት ፈልጓል ተብሏልና ያ ደግሞ ይበልጥ ዝውውሩን በቀላሉ እንዲከናወን ሊያደርገው ይችላል እየተባለ እየተገለጸ ነው የሚገኘው። በቀጣይ ስፐርሶች ይህንን ንግግሮችን ለመቋጨትና ተጫዋቹን የግላቸው ለማድረግ የሚሄዱበት ርቀት የሚጠበቅ ይሆናል ማለት ነው። ከዛ ውጪ ያው የዴንዝል ደምፍሪስ ጉዳይ ይታወቃል። የቀረበለትን አዲስ ውል ወይም ደግሞ አዲስ ኮንትራት አልፈርምም በማለት ወደ ማንቸስተር ዩናይትድ ማቅናት የሚችልበት መንገድ ለመዘርጋት ጥረት እያደረገ እንደሚገኝ ሲገለጽ ቆይቷል። እንግዲህ 28 ዓመቱ ላይ ነው የሚገኘው ይህ ሆላንዳዊ የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋች የመጨረሻ 12 ወራቶች ውስጥ ገብቷል። ይሄ ማለት በቦስማን ሕግ መሰረት ከሌሎች ክለቦች ጋር መነጋገር የሚችልበት ጊዜ ላይ ነው የሚገኘውና በተለይ ኔራዙሪዎቹ ተጫዋቹን አሁን ባለው ወቅታዊ ሁኔታ ውሉን እንዲያራዝም ከፍተኛ ጥረት እያደረጉ ይገኛሉና ያንን ነገር ተጫዋቹ ደግሞ አሁን ባለው ወቅታዊ ሁኔታ ውሉን የመፈረም ፍላጎት የለውም ወይም ደግሞ በኔራዙሪዎቹ በኢንተር ሚላን ቤት የመቆየት ፍላጎት እንደሌለው ነው እየተገለጸ የሚገኘው። ቢችል ወደ ፕሪሚየር ሊጉ ካለለት ደግሞ ወደ ማንቸስተር ዩናይትድ መዳረሻው እንዲሆን ፍላጎት አለው የሚሉ መረጃዎች በስፋት ሲወጡ ቆይተዋል። ዩናይትዶች ይህንን ተከትሎ ኑሳየር ማዝራዊን ለማስፈረም የሚደረገውን ጥረት ምናልባት ቆም ብሎ እያሰቡበት ይገኛሉ ተብሏል። ያው አሁን ባለው ወቅት ሁኔታ ደምፍሪስ ቀዮቹ ሰይጣናትን የመቀላቀል ፍላጎት እንዳለው መገለጹን ተከትሎ ማለት ነውና እንደሚታወቀው ከሞሮኳዊ የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋች ከሆነው ኑሳየር ማዝራዊ ጋር በግል ጥቅማጥቅም ተስማምተው መጨረሳቸው ይታወቃል። ያው ከባየር ሙኒክ ጋር ያለው ድርድር እንዳለ ነውና እስካሁን ድረስ ከስምምነት ላይ መድረስ እንዳልቻሉ።
ይታወቃል። ሙኒኮች የማንቸስተር ዩናይትድን ፍላጎት ከግምት ውስጥ በመክተት ማለት ነው በጣም ድርድሮችን ከባድ እያደረጉባቸው ይገኛሉ። ያንን ተከትሎ አሁን ቆም ብለው የዴንዜል ደምፍሪስን ጉዳይ እያጤኑበት ይገኛሉ ተብሏል። ማንቸስተር ዩናይትዶች እንደሚታወቀው ከአሮን ዋን ቢሳካ ጋር በተያያዘ ይህም ተጫዋች በተለይ መርቃችሁ ሸኙኝ እያለ ነው የሚገኘውና ወደ 18 ሚሊዮን ዩሮ ጠይቋል። በተለይ በኮንትራት ውስጥ እያለ በክለቡ እየተገፋ እየወጣ ስለሚገኝ እንደ ካሳ፣ እንደ compensation fee ነው እየጠየቀ የሚገኘው በወኪሎቹ አማካኝነት ማለት ነው። ስለዚህ በዴንዚል ደምፍሪስ ጋር ተጫዋች በተጫዋች የመለወጥ ንግግር ላይ አሁን ባለው ወቅት ሁኔታ እንደሚገኙ ለማወቅ ተችሏል። ቢሳካ ያው ውሉ እስከ 2025 ነው የሚቆየው። አሁን ደግሞ ወደ ዌስትሃም ማቅናት እንደማይፈልግና ጥያቄውን ውድቅ በማድረግ ክለቡን ቀጣይ ዓመት በነፃ ለቆ ወደ ኢንተር ሚላን ማቅናት ምርጫው መሆኑን የሚጠቁሙ መረጃዎች ሲጋሩ ቆይተዋልና በግድም ቢሆን ወደ ክለቡ መውጣት እንዳለበት እንግዲህ ሲነገረው ደግሞ ከዌስትሃም ጋር በግል ጥቅማጥቅም ተስማምቶ ጨርሶ እንደነበር አይዘነጋም። ቢሆንም ግን ከፍላጎት የመነጨ አይደለም፣ አስገዳጅ በሆነ መልኩ ነውና ከዛ ጋር በተያያዘ ፍላጎቱ ወደ ሚላን ማቅናት ከሆነ ከደምፍሪስ ጋር ለምን አይቀያየሩ የሚል ሀሳብ በተለይ ደግሞ ማንቸስተር ዩናይትድ እንዲሁ ይህንን ሀሳብ እንዲሁ ለኢንተር ሚላኖች አቅርበው አሁን በንግግር ላይ እንደሚገኙ ሁለቱ ክለቦች ለማወቅ ተችሏል። በቀጣይ ጉዳዩ እንግዲህ የሚጠበቅ ይሆናል ማለት ነው። ከዛ ውጭ ሊቨርፑል ማርቲን ዙቢሜንዲን ለማስፈረም በሚችሉበት ሂደት ላይ ንግግሮችን ከሪያል ሶሲዳድ ጋር መክፈታቸው ተሰምቷል። ስፔናዊ ድንቅ የተከላካይ አማካይ መስመር ተጫዋች ማርቲን ዙቢሜንዲ በአርሰናል ከዛ በተጨማሪ በሚኬል አርቴታ በግሉ ብቻ ከ18 ወራት በላይ ሲፈለግ ቆይቷል። አሁን ደግሞ በአርኔ ስሎት እየተፈለገ የሚገኝ ተጫዋች ስለመሆኑ መረጃዎች በስፋት ጠቁመዋል። የሊቨርፑል የ pre-season ወቅት ወይም ደግሞ የቅድመ ውድድር ዝግጅት ላይ የ6 ቁጥር ሚናን ማን ይወጣ የሚለውን ጥያቄ አርኔ ስሎት በተግባር የተለያዩ ተጫዋቾችን ሞክረው ምላሽ ያገኙበት ሂደት እንዳለ ተመልክተናል። በተለይ ዋታሩ ኤንዶን በአንዱ ጨዋታ ላይ ዶሚኒክ ሶቦዝላይን እንዲሁም በሌላው ጨዋታ ላይ ራያን ግራቨንበርክን እየቀያየሩም ቢሆን ሞክረው በቦታው ላይ ለማሰለፍ ጥረት አድርገዋል። ሶስቱንም ጨዋታ አሸንፈዋል። እንደሚታወቀው የ pre-season ጨዋታቸውን አንድ ጨዋታ ላይ ብቻ ነው ሽንፈት ያስተናገዱት። ቀሪውን ሶስት ጨዋታ አሸንፈው የ pre-season ጨዋታቸውን አጠናቋል። እንደሚታወቀው በተለይ ወደ አሜሪካ ተጉዘው የነበራቸውን ወይም ደግሞ ያደረጉትን የቅድመ ውድድር ዝግጅት ማለት ነውና አርኔ ስሎት ታዲያ አንጀታቸው አልራሰም ተብሏል። በዚህ ቦታ ላይ ወይም ደግሞ እንዳሰቡት በዛ ቦታ ላይ በተለይ stable የሆነ የተረጋጋ የ6 ቁጥር ሚና ሊወጣ የሚችል አይነት ተጫዋች እንዳገኙ አልተሰማቸውም ተብሏል እና ከዛ ጋር በተያያዘ አሁን የ25 ዓመቱን ማርቲን ዙቢሜንዲን ለማስፈረም ከፍተኛ እንቅስቃሴዎች እንዲጀምሩ ክለቡ እንቅስቃሴዎችን ወይም ደግሞ መልእክቶችን አስተላልፏል ተብሏል አሰልጣኙና በተለይ ከዮዌ ቪርማን ጋር፣ ከዚህ ከፒኤስቪው የአማካይ መስመር ተጫዋች ጋር ስማቸው ሲያያዝ እንደነበር አይዘነጋም። አሁን ግን ሙሉ ለሙሉ ዙቢሜንዲ ላይ ትኩረታቸውን አድርጓል እየተባለ እየተገለጸ ነው የሚገኘው። የሚገርመው ሪያል ሶሲዳድም ተጫዋቹ ከሊቨርፑል የቀረበውን ጥያቄ ይቀበላል ብለው እንደሚያምኑ የሚጠቁሙ መረጃዎች ናቸው እየወጡ የሚገኙት። ዴቪድ ኦርንስቲን በዋናነት ይህን ነገር ይዞት ወጥቷል። በጣም በስፋት ተጫዋቹ አሁን ባለው ወቅት ሁኔታ ከባስክ ግዛቱ ክለብ ጋር ወይም ደግሞ ከሪያል ሶሲዳድ ጋር በተያያዘ በጣም ክለቡን እንደሚወድና ከክለቡ ጋር መለየት እንደማይፈልግ የሚገልጹ መረጃዎች ናቸው እየወጡ የሚገኙትና ከዛ ጋር በተያያዘ አርሰናልም ተጫዋቹን ማሳመን አቅቷቸው ጉዳዩ እንደተውት ይታወቃል። ዝውውሩ ለአርሰናል በጣም ከብዶ ለሊቨርፑል የሚቀልበት ምንም ምክንያት የለም። አሁንም ቢሆን ተጫዋቹን ለማስፈረም የሚፈልጉም ከሆነ 60 ሚሊዮን ዩሮ የውል ማፍረሻው መክፈል መቻል ይጠበቅባቸዋል። ቀዮቹ እንግዲህ እስካሁን በዝውውር መስኮቱ ላይ ምንም ያልተንቀሳቀሱት ሊቨርፑሎች ይህንን ገንዘብ አንድ ተጫዋች ላይ አፍስሰው የአሰልጣኙ የመጀመሪያ ፈራሚ እንዲሆን ያደርጉታል ወይ የሚለው ጉዳይ እንግዲህ በቀጣይ የሚጠበቅ ነው የሚሆነው። ይህ በእንዲህ እንዳለ ግን የዙቢሜንዲ እንቅስቃሴና ሚና በተለይ ለሊቨርፑል ትልቅና አዋጭ ይሆናል ተብሎ ይገመታል። እንደሚታወቀው ዋታሩ ኤንዶ አንደኛ 3 አስርት ዓመታት በላይ ያስቆጠረ ተጫዋች ነው በእድሜ ደረጃ ማለት ነው። ሁለተኛ ደግሞ በአማካይ መስመር ቦታ ላይ በወጣት ተጫዋች ያ ቦታ መታደስ መቻል እንዳለበት በተለይ አርኔ ስሎት አምኗል ተብሏል እና ሶስተኛው ጉዳይ ደግሞ ይበልጥ stability ያስፈልጋል እዛ ቦታ ላይ። እንደሚታወቀው ግራቨንበርግ እንዲሁም ደግሞ ዶሚኒክ ሶቦስላይ በዋናነት የቡድኑ የቀጣይ ዓመት የአማካኝ መስመር orchestrator ኦች ወይም አቀጣጣይ ተጫዋቾች ይሆናሉ ተብሎ ነው የሚገመተው። የእነዚህ ተጫዋቾች ሁነኛ አጣማሪ ደግሞ በተለይ ዙቢሜንዲ እንዲሆን ታምኖበታል ተብሏል። ምክንያቱም አሌክሲስ ማካሊስተር በፍጹም የ6 ቁጥር ሚናን ሲወጣ ማየት አይፈልጉም ተብሏል እና ተጫዋቹ በሚቀጥሉ ዓመት ላይ ትክክለኛ የብራይተን የነበረውን የማካሊስተርን እንቅስቃሴና አቋም በአንፊልድ የምንመለከትበት ሂደት ይኖራል እየተባለ የተገለጸ ነው የሚገኘው። ወይም higher up the pitch ወይም ወደፊት የማጥቃት እንቅስቃሴውን የሚያሳልጥ ተጫዋች ይሆናል እየተባለ ነው የሚገኘው። ምናልባት ትክክለኛ የ10 ቁጥር ሆኖ ልንመለከተው እንችላለን እየተባለ እየተገለጸ ነው የሚገኘው ይህንን አርጀንቲናዊ የአጥቂ አማካይ መስመር ተጫዋችና ምናልባት የዙቢሜንዲ መምጣት ደግሞ ለማካሊስተር ነጻነት ትልቁን ሚና ይወጣል ተብሎ ስለሚገመት አርኔ ስሎት በጣም በትኩረት ይህን ተጫዋች ማስፈረም በሚቻልበት ሂደት ላይ ክለቡ እንዲንቀሳቀስላቸው ጥያቄ አቅርቧል ተብሏል። ይሳካል የሚለው ጉዳይ በእነዚህ ከ3 ሳምንት ባነሰ ጊዜ በሚቀረው የዝውውር መስኮት የሚጠበቅ ይሆናል። የኢማኑኤል አልጓሲሉ ቡድን ግን በጣም አስቸጋሪ ጊዜ ላይ ነው የሚገኙት አሁን ባለው ወቅት ሁኔታ። ሚኬል ሜሪኖ በግል ጥቅማ ጥቅም ከአርሰናል ጋር ተስማምቶ የጨረሰበት ሂደት እንዳለ ይታወቃል። የተጫዋቹ ዝውውር ሁኔታ መቼ ነው የሚለው ጉዳይ ነው የሚጠበቀው አሁን ባለው ወቅት ሁኔታ። ይህ በእንዲህ እንዳለ አሁን ደግሞ ዙቢሜንዲ ስሙ ሊቨርፑል ጋር እየተያዘ ይገኛል። ተጫዋቹ በስተመጨረሻ እሺታውን የሚሰጥ ከሆነ ለኢማኑኤል አልጓሲሉ ቡድን በጣም ትልቅ ምንድነው የአማካይ መስመር ቦታቸው በጣም ክፍተት ሊኖረው እንደሚችል በግልጽ መመልከት ይቻላል ማለት ነው። ከዛ ውጪ አርቢ ላይፕዚጎች ዳኒ ኦልሞ ለመተካት የሪያን ቼርኪ ፈላጊ ሆነው ብቅ ብለዋል እየተባለ እየተገለጸ ነው የሚገኘው። አስደናቂው አማካኝ ዳኒ ኦልሞ ወደ ባርሴሎና አቅንቷል። በተሳካ ሁኔታ የጤና ምርመራውንም ስለማከናወኑ የሚገልጹ መረጃዎች በስፋት ወጥተዋል። ታዲያንን ቦታ ለመተካት አርቢ ላይፕዚጎች ፈረንሳዩን ሪያን ቼርኪን ለማስፈረም ከፍተኛ እንቅስቃሴ እያደረጉ እንደሚገኙ ኮት ኦፍ ሳይድ ዘግቧል። ያው ቼርኪ ስሙ ከፓሪስ ሴን ጀርሜን እና ከቦሩሲያ ዶርትመንድ ጋር በተደጋጋሚ ሲያዝ ቆይቷል። ይህ ተጫዋች ገና ወጣት ነው። በክለብ football እንቅስቃሴ በኦሎምፒክ ሊዮን ቤት በጣም አመርቂና ተስፋ ሰጪ እንቅስቃሴዎችን ሲያደርግ ከቆዩ ተጫዋቾች መካከል በዋናነት ስሙ ይጠቀሳል። በአሁኑ ሰዓት ሪያን ቼርኪ የቴሪ ዳንኤል ኦንሪ የፈረንሳይ የኦሎምፒክ እግር ኳስ ቡድን ተቀላቅለው ከሀገሩ ጋር ለፍጻሜ መድረስም የቻለ ተጫዋች እንደሆነ ይታወቃልና ሌፕዚጎች ለዚህ ለ20 ዓመት የአጥቂ መስመር ተጫዋች፣ ለአጥቂ አማካኝ መስመር ተጫዋች በሚለው ይስተካከል፣ 22 ሚሊዮን ፓውንድ ለማቅረብ ዝግጁ ስለመሆናቸው የተገለጸ ይገኛል። አሁን ባለው ወቅታዊ ሁኔታ ይህን ገንዘብ ምን ያክል ተቀባይነት ያገኛል በሊዮን ቤት የሚለው ጉዳይ የሚጠበቅ ይሆናል ራሱን በቻለ መልኩ ማለት ነው። ግን የዳኒ ኦልሞ ክፍተት መጠነኛ በሆነ መልኩ ለመተካት ልክ እንደ ቼርኪ አይነት technical ability ያቸው ላቅ ያሉ አይነት ተጫዋቾች ያስፈልጋሉ ተብሎ ይገመታልና በዛ ርቀት ላይ ምን አይነት እንቅስቃሴዎችን ክለቡ ያደርጋል የሚለው ጉዳይ በቀጣይ ጊዜያቶች ላይ ይጠበቃል። ይህ ገንዘብስ በሊዮን ቤት ተቀባይነት ያገኛል የሚለውም እንዲሁ ጎን ለጎን የሚጠበቅ ነው የሚሆነው። ምናልባትም ነገ ከሚከናወነው የፍጻሜ ጨዋታ በኋላ ተጫዋቹ የረፍት ጊዜው ላይ ነው የሚገኝ የሚሆነውና ከዛ በኋላ እንግዲህ የዚህ ተጫዋች ጉዳይ እንቅስቃሴ ሚና በቀጣይ ጊዜያቶች ላይ ከዝውውር ዑደቶቹ ጋር በተያያዘ ማለት ነው ወደ ክለብ ያቀናል ወይስ በሊዮን የሚቆይ ይሆናል የሚለውም ጉዳይ እንዲሁ ይፋ ይደረጋል ተብሎ ነው የሚገመተው። ከዛ ውጪ ቶኒ ክሮስ የጀርመን የዓመቱ ምርጥ ተጫዋች ተብሎ ተመርጧል። እንግዲህ ጀርመናዊ ድንቅ አማካይ መስመር ተጫዋች ቶኒ ክሮስ በግሉ በክለብ football በአውሮፓ ሻምፒዮንስ ሊግ እንዲሁም የስፔን ላሊጋ ክብርን አሳክቷል። እንደሚታወቀው ከሀገሩ ጀርመን ጋር ደግሞ ራሳቸው ባዘጋጁት የአውሮፓ ዋንጫ ጨዋታ ላይ እስከ ሩብ ፍጻሜው ድረስ መጓዝ የቻለ ተጫዋች እንደሆነ አይዘነጋም። 34 ዓመቱ ላይ የሚገኘው ይሄ ጀርመናዊ በጣም ስኬታማ የነበረውን የእግር ኳስ ሕይወቱን ጫማ በመስቀል እንደቋጨው ይታወቃል። በተለይ ደግሞ በክለብ football ላይ ቀደም ብሎ ነው ጫማውን የሰቀለው። የአውሮፓ ዋንጫ ላይ ደግሞ ከሀገሩ ጋር የሚኖረው የመጨረሻ እንቅስቃሴ እንደነበር አሳውቆ ጫማውን የሰቀለበት ሂደት እንዳለ አይዘነጋም እና ቶኒ ክሮስ ሌሎች ጀርመናውያንን ማለትም በክለብ ስኬታማ ጊዜን ያሳለፈው ፍሎሪያን ቨርትስም እንዳለ ይታወቃል። ባየር ሌቨርኩሰን ቤት በክለቡ 120 ዓመት ታሪክ ውስጥ ለመጀመሪያ ጊዜ እጃቸውን ቡንደስሊጋ ላይ እንዲያሳርፉ ማድረግ የቻለ ትልቅ አቅም ያለው ወጣት ጀርመናዊ ተጫዋች ነው እሱን። ከዛ ውጪ ጀማል ሙሲያላ እንዲሁም ደግሞ የክለብም ሆነ የብሔራዊ ቡድን አጋሩን አንቶኒዮ ሩዲገርንም በድምጽ በመብለጥ ጭምር ነው የሀገሩ የጀርመን የዓመቱ ምርጥ ተጫዋች ያስባለውን ክብር መጎናጸፍ የቻለው ማለት ነው። ከዛ ውጪ ባየር ሙኒኮች በዩናይትድ ጭንቀት ጥሩ ገቢ እናገኛለን የሚል እምነት መያዛቸው የተገለጸ ሲሆን ጉዳዩን ለዩናይትድ በጣም አስቸጋሪ አድርጎታል እየተባለ የተገለጸ ይገኛል። ምክንያቱም መደራደር እንዳይችሉና ባየርኖች የሚፈልጉት ገንዘብ ካልቀረበ በስተቀር ማቲያስ ዴሊትና ኑሳየር ማዝራዊ ለመሸጥ እንደማይገደዱ እየተገለጸ ስለሚገኝ ነው። እንግዲህ አሰልጣኝ ኤሪክ ቴን ሃግ በአሰልጣኝነት መቆየታቸው በራሱ እስካሁን እያከራከረ ይገኛል። እንግዲህ ብዙዎች ሶስት ሀሳብ ከአሰልጣኙ ጋር በተያያዘ እየሰጡ ይገኛሉ። አንዳንዶች አጀማመራቸው ጥሩ ይሆናል፣ በአሰልጣኝነትም ይቆያሉ የሚሉ አሉ። ገሚሶቹ ደግሞ አጀማመራቸውም ውጤታቸውም አያምርም፣ አይሰምርም፣ በአሰልጣኝነትም አይቆዩም የሚል ሀሳብ አላቸው። ሌላው ወገን ደግሞ ውጤት አመጡም አላመጡም ይህንን ዓመት በአሰልጣኝነት ይቆያሉ የሚል ሀሳብ ይሰነዝራሉ። ብዙዎችን ግን የሚያስማማው ውጤት ካመጡ ይቆያሉ፣ ውጤት ካላመጡ ደግሞ ይሰናበታሉ የሚለው ጉዳይ ነው። በዛ ሂደት ላይ ስብስብ ቁልፍ ሚናን ይጫወታል፣ ምንም ጥያቄ የለውም። በዝውውር መስኮቱ ላይ ሁለት ተጫዋቾችን አስፈርመዋል። በተከላካይ መስመርና በአጥቂ መስመር ላይ፣ በተከላካይ መስመር ሌኒ ዮሮ፣ በአጥቂ መስመር ላይ ዮሹዋ ዚርክዜን ማስፈረም እንደቻሉ ይታወሳል። ይህ በእንዲህ እንዳለ አዲሱ ፈራሚ ሌኒ ዮሮ በቀጣይ ዓመት ደግሞ የ9 ቁጥር ማሊያን ከነ ኃላፊነቱና ሚናው የተረከበው ራስመስ ሆይላንድ በጉዳት ምክንያት ቢያንስ ለ2 ወር ከሜዳ ይርቃሉ ተብሏል። በ pre-season ወይም ደግሞ በክለቡ የቅድመ ውድድር ዝግጅት ላይ ባስተናገዱት ምክንያት ማለት ነውና ያ የዩናይትድ የቀጣይ የውድድር ጊዜ ላይ የሚኖረው አሉታዊ አስተዋጽኦ በጣም ትልቅ ነው። በዝውውር መስኮቱ መደራደር እንዳይችሉና ቦታውን የመተካት ግዴታ ውስጥ እንዲገቡም ያደርጋቸዋል ተብሏል። ያንን የተረዱት ባቫሪያኖቹ ለሁለቱ ተጫዋቾች እየጠየቁ የሚገኙትን ዋጋ የመቀነስ ምንም አይነት ፍላጎት የላቸውም ተብሏል። ያ ደግሞ ከተጫዋቾቹ ጋር ተስማምተው ጨርሰው ክለቡን ለማሳመን ጥረት እያደረጉ ለሚገኙት ማንቸስተር ዩናይትዶች ነገሩን ከባድ አድርጎታል ተብሏል። ለዩናይትድ ብቻም አይደለም፣ ለኑሳየር ማዝራዊና ማቲያስ ዴሊት በተመሳሳይ agent ወይም ተመሳሳይ ወኪል አላቸው። ራፋኤላ ፒሜንታ ትባላለች። ከሚኖ ራዮላ በኋላ በጣም በስፋት ስሟ እየተነሳ የሚገኝ እንዲሁም ደግሞ ከወኪል ጋር በተያያዘ ማለት ነው በሴቶች ዘርፍ ላይ በስፋት ወይም ደግሞ በንቃትም ከሚንቀሳቀሱ ወኪሎች መካከል አንዷና በዋናነት ራፋኤላ ፒሜንታ ትጠቀሳለችና ለእሷም እንቆቅልሽ ሆኗል ተብሏል። የባየር ሙኒኮች ምላሽ፣ የባየር ሙኒኮች እንቅስቃሴ ግትርነት በጣም ለእሷም እንቆቅልሽ የሆነበት ሂደት እንዳለ እየተገለጸ ይገኛልና አሁንም ቢሆን ግን ማንቸስተር ዩናይትድ ያው ጥረታቸው እንደቀጠለ ነው። የዴሊትና የኑሳየር ማዝራዊ ዝውውር መቋጨትና ማጠናቀቅ የማይችሉ ከሆነ ግን የፊታችን አርብ ሳምንት ጅማሮን የሚያበስረው የ2024 የ2025 የእንግሊዝ ፕሪሚየር ሊግ ከዛ ውጭ ደግሞ አሁንም የፊታችን ቅዳሜ በተለይ በዌምብሌ፣ በግዙፉ ዌምብሌ የሚደረገውም የኮሚኒቲ ሺልድ የፍጻሜ ጨዋታ ላይ የሚያደርጉት ጨዋታ ላይ እንዲሁም ደግሞ በአጠቃላይ በእንግሊዝ ፕሪሚየር ሊግ ላይ የሚኖራቸው ጅማሮ ይሰመርበት ጅማሮ ላይ ትልቅ ተጽዕኖ ያሳድራል ተብሎ ነው የሚገመተው። ጅማሮ ያላማረ ደግሞ ፍጻሜው እንደማያምር ምንም ጥያቄ የለውም። አብዛኛውን ጊዜ ያ ነገሮች ተደጋጋሚ በሆነ መልኩ በፕሪሚየር ሊግ ሲሆኑም ተመልክተናል እና ጅማሮን ተደጋጋሚ በሆነ መልኩ ለማሳመር ከፍተኛ ጥረት ለማድረግ ማንቸስተር ዩናይትድ የእነዚህን ተጫዋቾች የዝውውር መቋጨት ግድ ይለዋል። ምክንያቱም በተከላካይ መስመር ላይ ሊሳንድሮ ማርቲኔዝ ወይ ከማጓየር ጋር ወይ ከኢቫንስ ጋር ነው ሊጣመር የሚችለው። ያ ደግሞ ትልቅ ክፍተት ይፈጥርበታል ተብሎ ነው የሚገመተውና በዛ ሂደት ላይ ምን አይነት ሚናዎችን፣ ምን አይነት እንቅስቃሴዎችን ይወስዳሉ የሚለው ጉዳይ የሚጠበቅ ይሆናል። ቀጣይ ሳምንት አርብ ሳይመጣ ግን የእነዚህን ተጫዋቾች ዝውውር ለማጠናቀቅ ከፍተኛ በሆነ መልኩ ማንቸስተር ዩናይትድ እንደ ክለብ ይንቀሳቀሳል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት ማለት ነው። ከዛ ውጪ አርሰናል አሁንም የቪክተር ኦሲሜንን ጉዳይ እየተከታተሉ እንደሚገኙና ተጫዋቹን ለማስፈረም ከሚደረገው ፉክክር ውጭ ያለመሆናቸው እየተገለጸ ይገኛል። የ25 ዓመቱ ናይጄሪያዊ የአጥቂ መስመር ተጫዋች በጣም አሰልቺውን የዝውውር መስኮት እያሳለፈ ይገኛል። ዋጋው አነሰ ከተባለ 84 ሚሊዮን ፓውንድ ነው። ያ ደግሞ በዚህ የዝውውር መስኮት ላይ ከባለሀብት ኪስ ተመዞ ወጥቶ የሚገዛበት ዘመን ባበቃበት በዚህ ሰዓት ላይ ይህንን ገንዘብ ተጠያቂነትን ሳያመጣ አውጥተው መግዛት የሚችሉ ቡድኖች በጣም በጣት ነው የሚቆጠሩት። እውነቱን ለመናገር ከእንግሊዝ ፕሪሚየር ሊግ ውጭ የሆኑ ክለቦች ገንዘቡን አቅርበው ተጫዋቹን መውሰድ ይችላሉ። PSR የሚለው ጉዳይ ከእንግሊዝ ፕሪሚየር ሊግ ውጭ ስለማይሰራ ማለት ነው። ግን እንደ ፒኤስጂ አይነት ቡድኖችም ይህንን ገንዘብ በጣም እንደተጋነነ አድርገው ነው የሚያምኑት ወይም ደግሞ በጣም የተወደደ ተጫዋች ነው ብለው ነው እያሰቡ የሚገኙት። ከዛ አንጻር ተጫዋቹ ላይ ያላቸው ፍላጎት መቀዝቀዙም ተሰምቷል። አሁን ደግሞ ቼልሲዎች ተጫዋቹን ከሮሜሉ ሉካኩ ጋር የሚለዋወጡበት መንገድ ቢዘረጉም ናፖሊዎቹን ይህ ጉዳይ በጣም ደስተኛ አላደረገም። ገንዘብ ነው የሚፈልገው ኦሬሊየን ዲሎሬንቲስ እና በውሰት ከዛም በቋሚነት እኛ ጋር የሚቆይበትን ሂደት እናመቻች የሚለው proposal ብዙም አላሳመናቸውም ተብሏል። እና የኦሲሜን saga፣ የኦሲሜን ዝውውር፣ የኦሲሜን የዚህ ክረምት የዝውውር መስኮት ጉዳይ በጣም አሰልቺ በሆነ መልኩ አሁንም እንደቀጠለ ይገኛል። የዝውውር መስኮቱ ሊዘጋ ከ3 ሳምንት ያልበለጠ ጊዜ ነው የሚቀረው እና እስካሁን ይሄ prolific striker መዳረሻው የት ነው የሚለው ጉዳይ አይታወቅም። አርሰናሎች አሁንም ግን የኦሲሜን ፍላጎታቸው አለመቀዝቀዙንና ጉዳዩን በለሆሳስም ቢሆን እየተከታተሉት እንደሚገኙ ጂያንሉካ ዲማርዞ ዘግቧል። ታማኝ ከሚባሉ እንዲሁም ደግሞ የጣሊያን ሴሪያ በዛ ሊግ ውስጥ የሚገኙ ክለቦች ላይ ትኩረት ያደረጉ መረጃዎችን በተለይ ደግሞ በስፋት ይዞ ይወጣል ይሄ ጋዜጠኛ እንደሚታወቀውና እንደ መረጃው ከሆነ አርሰናል የዝውውር መስኮቱ የሚዘጋበት የመጨረሻ ሳምንት ላይ የኦሲሜንን ጉዳይ ለመጨረስና የኦሲሜንን ለማስፈረም ማለት ነው ጥረት ሊያደርጉ እንደሚችሉ ዘግቧል። እንደሚታወቀው በዚህ ጉዳይ ላይ አርሰናል አዲስ የሚባል አይነት ክለብ እንዳልሆነ ይታወቃል። በ2018 የዝውውር መስኮቱ የመጨረሻ ቀን ወይም ደግሞ transfer deadline day ላይ በጊዜው በክለቡ ሪከርድ በሆነ ዋጋ ማለትም በ60 ሚሊዮን ፓውንድ ተጫዋቹን ማስፈረም መቻላቸው አይዘነጋም። ፒየር ኤሜሪክ ኦባሚያንግ ጋቦናዊውን የአጥቂ መስመር ተጫዋች ማለት ነውና በጣም ስኬታማ ጊዜን ከክለቡ ጋር ካሳለፉ ተጫዋቾች መካከል በዋናነት ይጠቀሳል። ከዛ በኋላ አርሰናል ሁነኛ የ9 ቁጥር ወይም ደግሞ የአጥቂ መስመር ተጫዋች አግኝቷል ተብሎ መናገር አያስደፍርም እና ጂያንሉካ ዲማርዞ ደግሞ መድፈኞቹ ተመሳሳይ እንቅስቃሴዎችን በማድረግ ኦሲሜንን ለማስፈረም የመሞከር እድላቸው ከፍተኛ ስለመሆኑ ዘግቧል። ምናልባት እስከዛ ሳምንት ድረስ ግን የሚለይ ነገር ካለ ነገሮችን ሊለውጣቸው ይችላል። ምንም ነገር ካልተቀየረና አሁንም ኦሲሜን transfer saga ላይ ብቻ፣ transfer speculation፣ ስሙ መያያዝ ብቻ ከሆነ፣ ከሌሎች ክለቦች ጋር ምንም የሚፈጠር አዲስ ነገር ከሌለ የ transfer deadline day የዝውውር መስኮት የሚጠናቀቅበት የመጨረሻው ሳምንት ላይ አርሰናል ከፍ ባለ መልኩ ተንቀሳቅሶ ተጫዋቹን የግላቸው ለማድረግ ጥረት ያደርጋሉ የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት ማለት ነው። ከዛ ውጪ የአትሌቲኮ ማድሪድ በተለይ ደግሞ ኮነር ጋላገር ማስፈረማቸውን ይፋ አድርገዋል። ይህ ማለት ደግሞ ቼልሲ በይፋ አንድ አዲስ የአጥቂ መስመር ተጫዋች አስፈርሟል ማለት ነው። ሳሙ ኦሞሮዲዮን ይባላል። እንግዲህ በተለይ ደግሞ በተጠናቀቀው የውድድር ዘመን በውሰት በተለይ ደግሞ ዴፖርቲቮ አላቬስ ላይ ቆይታ አድርጎ ነበር እንደነበር የሚታወቅ ጉዳይ ነው። 10ኛ ደረጃን ይዞ እንዲያጠናቅቁ ትልቅ ሚናን የተወጣ የአጥቂ መስመር ተጫዋች እንደሆነ ይነገርለታል። ግን 35 ሚሊዮን ፓውንድ ነው ቼልሲ ለመክፈል የተስማማውና በተለይ ራሱን ላላሳየ፣ በደንብ ላላስመሰከረ ተጫዋች ማለት ነው። ገና ለጋ እድሜ ላይ ቢገኝም ማለት ነው። ገና 20 ዓመቱ ላይ ነው የሚገኘው የአጥቂ መስመር ተጫዋች ቢሆንም ግን ይህን ያክል ገንዘብ ለምን ይከፍላል የሚለው ጥያቄ ጎን ለጎን እየተሰነዘረ ይገኛል ከቼልሲ ጋር በተያያዘ ማለት ነው። ይህ ተጫዋች ወደ ቼልሲ እንዲያቀና በተለይ ኮነር ጋላገር በይፋ ወደ አትሌቲኮ ማድሪድ ማቅናት መቻል እንደነበረበት የሚታወቅ ጉዳይ ነውና ተጫዋቹ ወደ አትሌቲኮ ማድሪድ በማቅናት ማለት ነው ወደ 42 ሚሊዮን ዩሮ ተከፍሎ ለ5 ዓመት በሚቆይ ውል ፊርማውን ለአትሌቲኮ ማድሪድ እንደሚያስቀምጥ ይፋ ከሆነ በኋላ ነው ይሄ ዝውውር መሳካቱ የተረጋገጠው ማለት ነው። በአሁኑ ሰዓት ኮነር ጋላገር ያው የጤና ምርመራውን እያከናወነ ነው የሚገኘውና በተሳካ ሁኔታ ካለፈ በኋላ ክለቡ ይፋ ያደርጓል ተብሎ ይገመታል። ይህ በእንዲህ እንዳለ ግን ዩሊያን አልቫሬዝ እንዲሁም ኮነር ጋላገር ወደ አትሌቲኮ ማድሪድ የማቅናት እድላቸው በጣም ሰፊና almost የተጠናቀቀ ዝውውር ነው ተብሎ እየተገለጸ ይገኛል። ከዛ አንጻር ነው ሳሙ ኦሞሮዲዮን ወደ ቼልሲ የሚያቀናው ማለት ነው። ከኒኮላስ ጃክሰን በኋላ ሌላ የሚገኝ አጥቂ መስመር ተጫዋች ይሆናል ማለት ነው እና በስብስብ ውስጥ እንዴት ይዋሃዳል የሚለው አንደኛ ራሱን የቻለ ትልቅ ጥያቄ ነው። ሁለተኛ ኤንዞ ማሬስካ በስብስባቸው ውስጥ ከወዲሁ ከ40 በላይ ተጫዋቾች አሉ። ሜዳ ላይ የሚሰለፈው 11 ተጫዋች ነው። ተቀይረው የሚገቡት ደግሞ maximum አምስት ተጫዋቾች ብቻ ናቸውና ይህን ሁሉ ተጫዋች እየፐወዙ እንዴት ያጫውቷቸዋል የሚለው ራሱን የቻለ በጣም ትልቁ ፈተናቸው ይሆናል ተብሎ ነው የሚገመተውና ራሱ ላላሳየ፣ ላላስመሰከረ ገና ወጣት ለሆነ ተጫዋች 35 ሚሊዮን ፓውንድ እንግዲህ መሽርጠው እየወጡ አሁንም ቢሆን ቼልሲዎች ተጫዋች ማስፈረሙን ተያይዘውታል። የክረምት የዝውውር መስኮት በተለይ ደግሞ የኤንዞ ማሬስካ ዘጠነኛ ፈራሚ የሆነው ስታምፎርድ ብሪጅ እንደሚደርስም ተረጋግጧል ማለት ነው። ለዛሬ ያዝላችሁ ስፖርት የመረጃ።